ሜላት ነብዩ ለ2 ዓመታት ኑሮዋን በአሜሪካ ብታደርግም ወደ አሜሪካ ከመሰደዷ በፊት አገኘዋለሁ ብላ ያሰበችውን የመንፈስ እርካታ ማግኘት አልቻለችም። ከዛም ወደ ሀገሯ ጠቅልላ ተመለሰች። ምንም እንኳ በልጅነቷ የተለያዩ የኪነ ጥበብ ስራዎችን ብትወድ ወደ ሀገር ቤት ከተመለሰች ግን ወደ ኪነ ጥበቡ ዓለም ሳይሆን ወደ ንግዱ በመሰማራት የራሷን ሬስቶራንት ከፈተች። ታዲያ በአንድ አጋጣሚ የሜላትን ውበት የተመለከተው ሰራዊት ፍቅሬ በወቅቱ ሲያቀርባቸው ከነበሩ ማስታወቂያዎች ላይ እንድትሳተፍ እድል ሰጣት። እድሎቿን በሚገባ መጠቀም የምትችለው ሜላት ነብዩ በአጋጣሚ የተቀላቀለችውን የጥበቡ ዓለም በአንድ ማስታወቂያ ብቻ ልትለየው አልወደደችም። ይልቁንስ ገንዘቧን ፈሰስ በማድረግ የመጀመሪያ ፊልሟን produce አደረገች። ነገር ግን ፊልሙን የታቀደለትን ያህል ተቀባይነት ባለማግኘቱ 500,000 ብር ከሰረች። እንደ ተራራ የገዘፉ ፈተናዎች ከፊቷ ቢቆሙም እጅ መስጠት የማታውቀው ሜላት በኪነ ጥበቡ ተስፋ ሳትቆርጥ የተለያዩ ፊልሞች እና ድራማዎች ላይ የትወና አቅሟን በማሳየት በመላው ሀገሪቱ ተወዳጅ ከሆኑ ምርጥ የኪነ ጥበብ ባለሙያዎች መካከል አንዷ ለመሆን በቃች። ታዲያ በዛሬው ዝግጅታችን ሳያት ደምሴ ስለ ሜላት ነብዩ ያለቀሰችበትን ምክንያትና በቅርቡ የመሰረተችው ትዳር አሁን ያለበትን ወቅታዊ ሁኔታ ምን እንደሚመስል እናስቃኛችኋለን። አብራችሁን ቆዩ። ይህ እናት ቴሌቪዥን ነው። ተወዳጇ ሜላት ነብዩ በቀላሉ ሰዎችን የምታምን የልጅ ልብ ያላት ተዋናይ እንደሆነች ጓደኞቿና የስራ ባልደረቦቿ ይመሰክራሉ።
ሜላትዬ በጣም የምወዳት፣ መልካም ሰው ከማውቃቸው ሰዎች በጣም በጣት የሚቆጠሩ ሰዎች ውስጥ ናት እና ልቧ ሁሉ ነገሯ የልጅ ልብ ነው። በጣም ትልቅ ቦታ አለኝ።
ታዲያ ይህ በቀላሉ ሰዎችን ማመኗ ሕይወቷ ላይ ችግር መፍጠሩ አልቀረም። በተለይ የፍቅር ሕይወቷ የስራዎቿን ያህል ስኬታማ ሊሆንላት አልቻለም። ከዚህ ቀደም ብዙዎች ማስጠንቀቂያ እየሰጧት ዘላ የገባችበት ከሄኖክ ድንቁ ጋር የነበራት የፍቅር ግንኙነት ብዙዎች ባልጠበቁት መንገድ ቀለበት እስከ ማሰር ቢደርሱም የተወራለትን ያህል ፍሬ ሳያፈራ በአጭሩ መቀጨቱ የአንድ ሰሞን የማህበራዊ ሚዲያ መነጋገሪያ መሆኑ አይዘነጋም። ሜላት ከሄኖክ ድንቁ ጋር እንደተለያየች ሙሉ ጊዜዋን ለፈጣሪ በመስጠት የተለያዩ ገዳማትና አድባራት እየተዘዋወረች እርዳታ መስጠትና ለእርዳታ የሚውል ገንዘብ ከአድናቂዎቿ መሰብሰብ ጀመረች። ታዲያ በዚህ አጋጣሚ ነበር ከባለቤቷ ሚካኤል ጋር የተገናኙት። ሚካኤል ሜላት ጎንደር ውስጥ ለምታሰራቸው ገዳማትና ቤተ ክርስቲያናት ለግንባታ የሚውል ጠቀም ያለ ገንዘብ ድጋፍ አደረገ። ግለሰቡ በዚህ ብቻ አላቆመም። የቤተ ክርስቲያን እና አድባራት ለማሰራት የምታደርገውን እንቅስቃሴ በሙሉ ልብ ለማገዝ ከሜላት ጋር በተደጋጋሚ በስልክ መገናኘት ጀመሩ። በዚህ አጋጣሚ የተጀመረው ትውውቅ በመንፈስ እየጠነከረ ወደ ፍቅር ተቀየረ። ሚካኤል ከሚኖሩበት አሜሪካ ወደ ኢትዮጵያ በመመላለስ ጣፋጭ የፍቅር ጊዜ አሳለፉ። ጠንካራ የፍቅር ግንኙነት ወደ ትዳር ማደጉ ተፈጥሯዊ በመሆኑ ሁለቱም ልብ ለልብ በመጣመር ደማቅ በሚባል የሰርግ ዝግጅት ተሞሸሩ። በሰርግ ዝግጅቱ ላይ ሜላት ጎንደር ቤተ ክርስቲያን ለማሰራት ባቀናችበት ወቅት የተዋወቀቻቸው ደራሽ የበጎ አድራጎት ድርጅት አባል የሆኑ 300 ወጣቶች የሰርግ ዝግጅቷ ላይ በመታደም surprise አደረጓት። ደማቁ የሰርግ ዝግጅት እንደተጠናቀቀ ሜላትና ባለቤቷ ሚኪ ለጫጉላ ሽርሽር ወደ ዱባይ አቀኑ። ሜላት ከባለቤቷ ጋር ጣፋጭ የፍቅር ጊዜ በማሳለፍ ላይ እያለች ከቀድሞ ፍቅረኛዋ በግንኙነታቸው ወቅት ሁለት ፍቅረኛሞች ሊያደርጓቸው የሚችሉ አይነት ፎቶዎች በቴሌግራም አካውንቷ ደረሳት። ሜላት ፎቶዎቹን እንዳየች ደነገጠች። ባለቤቷን ሊያረጋጋት ሲሞክር ፎቶዎቹን የላከው አካል በአካውንቱ 200 ሺህ ብር ካላስገባች ፎቶዎቹን ማህበራዊ ሚዲያ ላይ በማሰራጨት ስሟን እንደሚያጠፋው ዛቻ ላከላት። በወቅቱ ሜላት በመደናገጥ ምን ማድረግ እንዳለባት ከባለቤቷ ጋር መከሩ። አጋጣሚው ለሌሎች ሴቶች መማሪያ እንዲሆን በማሰብ ጉዳዩን ወደ ሕግ ይዘውት አመሩ። ይህ ከጅምሩ በፈተናዎች የታጀበው ትዳር በንጉሱ ኤቲኤል ስም የተሰየመ ወንድ ልጅ አፈሩ። በስምምነታቸው መሰረት ሚካኤል ከትዳር በኋላ ኑሮውን ከአሜሪካ ወደ ኢትዮጵያ ለማድረግ ጠቅልሎ ወደ ሀገሩ ገባ። ጓደኞቹ እና ልቡ አሜሪካ የቀሩት ሚኪ ሕይወት በኢትዮጵያ ደስተኛ ልታደርገው አልቻለችም። ከዚህ ቀድሞ አሜሪካን ጥላ የመጣችው ሜላት የኑሮ ቦታዋን ለመቀየር ፍቃደኛ ባለመሆኗ በመካከላቸው ክፍተት ተፈጠረ። ይህ ክፍተት ግን ወደ ከፍተኛ ደረጃ በመድረሱ እስከ መለያየት መድረሳቸውን የተረጋገጠ መረጃ ማግኘት ባንችልም ጥንዶቹ በጋራ ያፈሩት የወንድ ልጃቸውን ክርስትና ላይ በጋራ አብረው ታይተዋል። እንደ አንዳንድ የመረጃ ምንጮች ከሆነ ጥንዶቹ ቢለያዩም ልዩነታቸውን ወደ ጎን በማድረግ ለልጃቸው በቂ የእናትና የአባት ፍቅር ለመስጠት በተደጋጋሚ እንደሚገናኙ መረጃዎች ይወጣሉ።
በፈተናዎችና በሕይወት ውጣ ውረድ ተፈትና እንደ ወርቅ ነጥራ በመውጣት የምትታወቀው ሜላት ነብዩ አራስ ቤት ተኝታ ቀጣይ የቢዝነስ እንቅስቃሴዎቿን ጎን ለጎን ታከናውን ነበር። ከ7 ዓመት በላይ በስፋት የሰራችበት የሽቶ ሽያጭ ወደ አንድ ደረጃ ከፍ በማድረግ የራሷን ምርት የሆነውን ሜላት ሽቶ ለገበያ አቅርባለች። ሜላት ሽቶ በአራት አይነት ጣዕም ለገበያ የቀረበ ሲሆን አንዱ ከልጅነቷ ጀምሮ ለሽቶ ፍቅር እንዲኖራት ምክንያት በሆነችው ወላጅ እናቷ ስም ማርታ ተሰይሟል። በተጨማሪም ምንትዋብ፣ አለንና ሎዛ የተሰኙ የሽቶ አይነቶች አምርታ ለገበያ አቅርባለች። ከዚህ በፊት የተለያዩ ድርጅቶች በወቅቱ ተወዳጅና ዝነኛ የነበሩ አርቲስቶች ስም በመጠቀም ምርቶቻቸውን ለህብረተሰቡ ያቀርቡ ነበር። ለምሳሌ በሃይማኖት ግርማ ስም ኦማሂሬ እንዲሁም በመሰረት መብራቴ ስም መሲ የተሰኘ የሰንደል ምርቶች ገበያውን አጥለቅልቀውት እንደነበር አይዘነጋም። ነገር ግን ሜላት ለየት የሚያደርጋት ምርቶቹ ሙሉ በሙሉ የራሷ በመሆኑ የመጀመሪያው በስሟ ምርትና አገልግሎት ያቀረበች ኢትዮጵያዊ ተዋናይ ሆናለች። ሜላት የሽቶ ምርቶች ለደንበኞች ከመቅረባቸው በፊት በጓደኞቿና በስራ ባልደረቦቿ የሙከራ ዝግጅት አድርጋ ነበር። በዝግጅቱ ላይ ብዙዎችን ስለ ሜላት ነብዩ ያላቸውን አድናቆት ቢገልጹም ተወዳጇ ተዋናይት ሳያት ደምሴ ግን አድናቆቷን በእንባ የታጀበ ነበር። የሴቶች ማደግና ፈተናን ተጋፍጦ ለስኬት መብቃት ከምንም በላይ የሚያስደስታት ሳያት ደምሴ ሜላት ያን ሁሉ ከጦር የከበደ የህይወት ፈተና ተጋፍጣ ዛሬ ላይ ለስኬት በመድረሷ በእንባ ተሞልታ ደስታዋን ገልጻለች። የስኬት ጉዞ ብዙ ፈተናዎችና ውጣ ውረዶች ይኖሩበታል። በዓላማ ጽናትና በፈጣሪ ድጋፍ የማይታለፍ ከባድ ፈተና የለም በማለት ለአድናቂዎቿ ትመክራለች።
የትኛውም ስራ ፈተና የለውም፣ easily በቀላሉ መግባት እንችላለን ማለት አልችልም የሚልም ሰው ሀሰተኛ ነው። ሁሉም ነገር ውጣ ውረድ አለው። ያንን ነገር ማለፍ እንዳለብን ለራሳችን ካመንን ከዛ እግዚአብሔርን ካስቀደምን ይሆናል እና የትኛውም ሴትም ሆነች ወንድ ካሰቡበት መድረስ ይችላሉ። መጀመሪያ ግን እግዚአብሔርን አስቀድመን ነው።
ምንም እንኳን ሜላት አሁን ላይ ስኬታማ ብትሆንም ከዚህ በላይ የስኬት ጫፍ ለመድረስ አሁንም ተግታ እየሰራች ትገኛለች። በቅርቡ ሽቶዎቹን ሀገር ውስጥ ሙሉ በሙሉ ለማምረት በዝግጅት ላይ ነች። በተጨማሪም በቅርቡ የራሷን interior design የሚሰራ ድርጅት ለመክፈት ማሰቧን ለአድናቂዎች አሳውቃለች። ሜላት ከንግድና ከኪነ ጥበቡ በተጨማሪ በተለያዩ የበጎ አድራጎት ስራዎች ላይ ትሳተፋለች። መሰረት የበጎ አድራጎት ድርጅት አምባሳደር የነበረችው ሜላት የተለያዩ የገንዘብና የቁሳቁስ ድጋፍ በማሰባሰብ ለድርጅቱ አበርክታለች። በተጨማሪም ደራሽ የበጎ አድራጎት የተሰኘ በጎንደር ወጣቶች የተቋቋመ የበጎ አድራጎት ድርጅት ብቸኛ የሴት አባል በመሆን እየተሳተፈች ትገኛለች። እኛም የጀመረችውን የስኬት ጉዞ ፈጣሪ ተጨምሮበት ያሰበችው ደረጃ እንድትደርስ መልካም ምኞታችንን በእናት ቴሌቪዥን ስም ከልብ እየተመኘን የዛሬውን መሰናዶ በዚህ አጠናቀቅን። ቸር እንሰንብት።